ሰው ብቻ ነው ሰው ሆኖ ሰው እንዲሆን የሚጠበቀው። እንስሳ እንስሳ ነው፣ በግ በግ ነው፣ ፍየል ፍየል ነው፣ ዶሮ ዶሮ ነው። ሰው ግን በየቀኑ ሰው መሆን አለበት። ሰውነቱ በምን የተሻለ በማወቅ፣ በማሰላሰል፣ በማመዛዘን፣ ነገን በተሻለ መልኩ ለማወቅ በመሞከር ጥረቱ ልክ ሰውነቱን ይሰራል፣ የተሻለ ይሆናል። ከፍ ሲል ለሌሎች መኖር የሚችል አካል ይሆናል። እኛስ ተኑሮልንም እንዲኖርልን እንኳን አንመችም። ይሄ ለምን ሆነ? ወደን አይደለም፣ አንወቀስም። ግን መጣርን መለማመድ፣ መታገል እና በተቻለ መጠን ራስን መስራት የሚችል ሰው ለመሆን ማሰብ፣ በጥንቃቄ ከሚያዙት፣ ከሚታሰቡት፣ ከሚወሰዱት ወይንስ ማንም ከሚወረውረው፣ ከሚንቀው፣ ከሚጥለው፣ ከሚገፋው ነው መሆን የምንፈልገው? This is ይህች ናት parameter ዋ።
መማር ብቻውን ትልቅ አያደርግም። ትልቅ የሚያደርገው ምንድን ነው? ስሜትን መግዛት። ሰው ስሜታዊነቱን፣ ንዴቱን፣ ብስጭቱን፣ እልህኝነቱን እንዴት ይቆጣጠራል? እሱም መቆጣጠር ከቻለ ማሰብ ቀላል፣ ማስተንተንም ቀላል ነው። አንደኛ ለውጥ መለወጥ ወይም ስኬታማነት ወይም መንቃት የሚባል ነገር የፈለገ ሰው ካለ ከስሜቱ ጋር ይማከር፣ ስሜቱን ይግራ። ሁለተኛ አርአያ ሰብ ሲፈልግ ሁለንተናዊ የሆነ አርአያን መፈለግ በጣም ጠቃሚና ወሳኝ ነው። ሶስተኛ በሀሳቡ ውስጥ የሌለ ግን ሀሳቡን የሚደግፈው ነገር ማንም ሰው ከራሱ ጋራ ነው መፎካከርም ማሸነፍም ያለበት። ትልቁ ጦርነት ከራስ ጋር የሚደረግ ጦርነት ስለሆነ ብለዋል ታላቁ ነቢይ።
ሰውነት ማለት ባህሪ ነው። ባህሪ የኔ መልካምነት ወይንም ክፉነት ነው። እኔነቴ የሚታየው አካል አይደለም። ስለዚህ የሚታየው physical አካላዊ ስጋችን አይደለም እኛነታችን። መልካም ሰው ነኝ፣ መጥፎ ሰው ስኖር የሚንጸባረቀው የሚታየውና የሚዳኘው ማንነት እኔ ነኝ። ያ እኔ አይታይም። ስለዚህ ሰው ስንል የሚያውቀውም አይደለም፣ በእውቀቱም አይደለም። ሰው ልብሱን አይደለም፣ ስሙን አይደለም። ሰው የሚታየው አካሉ አይደለም። ሰውነት አይታይም።